አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 8 2016 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ብሮች ምንዛሬ መረጃ ጨምሯል ወይስ ቀንሷል የሚለውን መረጃ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችን ውስጥ ማለት ነው በከፍተኛ ሁኔታ ጨምሮ የነበረው ዶላር በዛሬው ዕለት ቅናሽ አሳይቷል። ሌሎች ሀገራትም እንግዲህ የአውሮፓ ሀገራትም የአረብ ሀገራትም ላይ በጣም በከፍተኛ ሁኔታ ለውጥ አለ። ያለውን ለውጥ እንግዲህ በዝርዝር የምንመለከት ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ website ድረገጽ ላይ ዛሬ ባገኘነው መረጃ መሰረት የጥቁር ገበያ ዛሬ በከፍተኛ ሁኔታ ቀንሷል። እንደዚህ ቅናሽ በኖረበት ሰዓት ደግሞ እናንተ ባትልኩት ይመረጣል ነው የምንለው። Website ኡ እንግዲህ ካስነበበን መረጃ መሰረት ቀዳሚ የሆነው የአሜሪካ ዶላር ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር 115 ብር ከ83 ሳንቲም ሲመነዘር 100 የአሜሪካ ዶላር 11583 የኢትዮጵያ ብር በጥቁር ገበያ በከፍተኛ ሁኔታ ቀንሶ እንግዲህ ዛሬ website ኡ ይህን አስነብቧል ማለት ነው። በነገራችን ላይ ትላንትናና ከትላንትና ወዲያ የሰጠኋቸው መረጃ ላይ ጨምሮ እስከ 117 ብር ከ40 ሳንቲም እየተመነዘረ እንደነበረ website ኡ አስነብቦን ነበር። ያው መረጃ ዛሬ ሲቀንስ ነገ ይጨምራል። እንደዚህ እያለ ስለሆነ እኛ እየተከታተልን እንግዲህ መረጃውን ወደ እናንተ የምናደርስ ይሆናል። በተጨማሪም ደግሞ እናንተ የምትልኩት ብር እኛ ከምንነግራችሁ ጋር ልዩነት ይኖረዋል። በተደጋጋሚ comment ላይ የምታነሱት ነገር ማለት ነው። ስለዚህ እንደየሁልጊዜው በየዕለቱ comment ላይ የገባችሁ መጻጻፋችሁን እንዳትዘነጉ እያልን እንግዲህ በንግድ ባንክ ደግሞ አንድ የአሜሪካ ዶላር በዛሬው ዕለት 57 ብር ከ22 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 75 ብር ከ90 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7590 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ75 ሳንቲም ሲመነዘር 100 የኳታር ሪያል 3175 የኢትዮጵያ ብር በጥቁር ገበያ እንግዲህ በከፍተኛ ሁኔታ ቀንሶ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ99 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት እንግዲህ አንድ የስዊስ ፍራንክ 127 ብር ከ78 ሳንቲም ሲመነዘር 100 የስዊስ ፍራንክ 12778 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 60 ብር ከ08 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ04 ሳንቲም ሲመነዘር 100 የሳውዲ ሪያል 3104 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ 13 ብር ከ74 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። እንግዲህ የዱባይ ድርሃም በዛሬው ዕለት ቅናሽ አሳይቷል። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ54 ሳንቲም ሲመነዘር 100 የዱባይ ድርሃም 3154 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 163 ብር ከ39 ሳንቲም ሲመነዘር 100 የጆርዳን ዲናር 16339 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 75 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ30 ሳንቲም ሲመነዘር 100 የካናዳ ዶላር 8530 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 37 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ በምንዛሬ ደረጃ በሁለተኝነት ያለችው ሀገር የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ29 ሳንቲም ሲመነዘር 100 የባህሬን ዲናር 30729 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 143 ብር ከ04 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ በአንደኝነት ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 376 ብር ከ59 ሳንቲም ሲመነዘር 100 የኩዌት ዲናር 37659 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 178 ብር ከ60 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ በምንዛሬ ደረጃ በሶስተኝነት ያለችው ሀገር ኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 301 ብር ከ01 ሳንቲም ሲመነዘር 100 የኦማን ሪያል 30101 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 140 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት እንግዲህ አንድ ዩሮ 125 ብር ከ34 ሳንቲም ሲመነዘር 100 ዩሮ 12534 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ65 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ70 ሳንቲም ሲመነዘር 100 የስዊድን ክሮን 1070 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 146 ብር ከ09 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14609 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ65 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሸኪል 31 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሸኪል 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ደግሞ የ Egyptian ፓውንድ ነው። በዛሬው ዕለት አንድ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ዛሬ ያቀረብንላችሁ መረጃ የጥቁር ገበያ ሐዋላን ምንዛሬንና በንግድ ባንክ ያለውን ሰፊ ልዩነት እንግዲህ ከተለያዩ website ድረገጽ ላይ እንዲሁም ከንግድ ባንክ ያለውን የምንዛሬ መረጃ ዕለታዊ ማለት ነው ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ዛሬ እንግዲህ ባትልኩ ይመረጣል። እጅግ በጣም በከፍተኛ ሁኔታ ቀንሶ ነው እንግዲህ website ኡ ያስነበበው። በቀነሰ ሰዓት ባትልኩ ጥሩ ነው። በጨመረ ሰዓት ደግሞ ወዲያው ብትልኩት እናንተን ተጠቃሚ ያደርጋል እያልን እንግዲህ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እንላለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።